እያያችሁ እያደነቃችሁልኝ በጣም ትወዱታላችሁ ብዬ አስባለሁ። እንግዲህ እንጀራ ጋግረን አንድ ሶስት ወይም አራት ሶስት አይነት ወጥ ይበቃል መሰለኝ። ሶስት አይነት ወጥ እንሰራለን። አረ ለጊዜው ሶስት፣ ቀስ በቀስ ደግሞ አራት አምስት እያለን እንሄዳለን ማለት ነው አይደል? ሩታዬ ግን ማለት ነው ቤተሰቦቼ አሁን መንቀሳቀሳችን ተብላ ኤሉ ነች ያለቻት እንዳትንቀሳቀሽ ብላታለች። ተኝታለች መኝታ ቤት ላይ። እንግዲህ ኤልዱዬ አብረው እያደሩ ነው ከታመመች ቀን ጀምሮ ኤልዱ እኛ ቤት ላይ እያደረች ያለችው። እንግዲህ ቤተሰቦቻችን እስኪ የእኛ ወጥና የእኛ እንጀራ ሩታዬ ቶሎ ከመኝታ ያስነሳታል ብዬ አስባለሁኝ። የኔ እጅ ደግሞ ማለት ነው ቤተሰቦች ያው ላለማካበድ ማለት ነው። እና አሁን ቀጥታ እንግዲህ ቤተሰቦች ወደ እንጀራ መጋገር ነው የምንሄደው። እንጀራ ከጋገርኩኝ ቆይቷል፣ ሊበላሽብኝ ይችላል። እንዳትስቁብኝ እባካችሁ። እስኪ አንቺ እንዳትስቂብኝ፣ መሳቅ አይቻልም።
አብርሽ በነገራችን ላይ አይታማም። ካስታወሳችሁ ቤተሰቦች ከዚህ በፊት ጋግረሃል።
ጋገር ያለውኝ ግን ደግሞ አሁን ቢበላሽ እንዳትስቂብኝ።
ችግር የለውም። ያው ቤተሰቦች እየተዝናናችሁ
ሰዎቻችን አሁን ቀጥታ ወደ ስራ ነው የምንሄደው ማለት ነው። አብራችሁን ሁኑ። ይህንን ቪዲዮ እስከ መጨረሻው ማየት እንዳይረሳ። ሰርተን ሩታዬን እስከምናጎርሳት ድረስ ያሉትን ነገሮች በሙሉ ለእናንተ የምናሳያችሁ ነው የሚሆነው። ይህንን ቪዲዮ ስትጀምሩላችሁ like በማድረግ ጀምሩ። Subscribe ያላደረጋችሁ ካላችሁ ደግሞ subscribe እያደረጋችሁ ተቀላቀሉን። እንግዲህ አሁን ምጣዳችንን ወደ መሰካት እንሄዳለን ማለት ነው። አሁን ለመስራት ያሰብነው ማለት ነው ቤተሰቦች ስንት አይነት ወጥ ነው ኤርሚ ለመስራት ያሰብነው?
ሶስት አይነት ወጥ ነው የምንሰራው።
ሶስት አይነት ወጥ ነው። ምን ምን?
አንድ ድንች ወጥ ብንሰራ ደስ ይለኛል።
ድንች ወጥ በቀይ፣ እሺ።
ባልጫ ሻይ ወይስ በቀይ?
በቀይ በቀይ።
በቀይ እሺ። አንድ ድንች ወጥ።
ከዛ አልጫውን ደግሞ ሁለት አይነት እናደርገዋለን። ምናምን መኮሮኒና አንዱ የምናደርገው በአንተ ምርጫ።
በቃ ስለታመመች እንቁላል ነገር ጠገን ልትል።
እንደዛ ከሆነ ሶስት አይነት እንቁላል፣ መኮሮኒ ባልጫና ድንች በቀይ እንሰራለን ማለት ነው። እንግዲህ አሪፍ የተዋጣለት ድንች ይሆናል ብዬ አስባለሁ። ሽንኩርት እስከሚከታተፍ ድረስ እኔ እንጀራ እጋግራለሁ።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲዳርለት።
ምን አለና ከዚህ በላይ ደስታ?
ፍሬው ያማረ ዘር እንዲበዛላት እናት ደስ ይላታል ልጅ ሲዳርላት።
ወይኔ እግዚአብሔር፣ በቃ በቃ አምጣ ወደ
ተቃጠልኩኝ።
አይዞህ፣ እኔ እስኪ አይዞህ አይዞህ በቃ አይዞህ። ወይኔ ቆዳ ነክቶታል።
ቀጠለ።
ምጣዱን ነክተኸው ነው እንዴ? አይዞህ በቃ አይዞህ በቃ። እኔ ልጋግርልህ እንዴ? እኔ ልጋግረው?
ጨርሰዋለሁ።
አይ በቃ እኔ ልጋግርልህ።
አልደረሰውም ነበር ሰወርደው፣ ለዛ ነው።
እኔ ጋር ተው፣ እኔ ጋግርልሃለሁ።
ጋግረዋለሁ።
በቃ።
የምር እንትን ነው ይሄ የተፈነከተ የለ ሳይደርሰው አውጥቼው ነው። የምር ሳይደርሰው አውጥቼው ነው።
እኔ ጋግረዋለሁ። እውነት ተው በቃ አብርሽ ና።
የምር ሳይደርሰው አውጥቼው ነው።
ና በቃ ይቅርብ፣ እኔ ልጋግርልህ።
ተይው ጋግረዋለሁ።
ጎበዝ ማርያም ጎበዝ። ኧረ አድናቂ ነኝ አብርሽ።
አስተማረች።
ሩታ እንዳልቀማብሽ።
ሰዎች ሩታ እንዳሞን ላሳያችሁ። ሩታዬ እንዴት ነሽ? አለን አለን። እንግዲህ እንጀራው ወጡ ጌታ ይቅር ይበለኝ እየተጫወቱበት ነው።
የምርሽን ነው?
እውነት።
እኮ ብዬሻለሁ።
ወይኔ ብታይ አብርሽ እንዴት እንደሆነ በእውነት እጁ ሁላ ነው የተቃጠለው።
ወይኔ እኔን ምስኪን።
ልትነሽ ነው እንዴ?
እንዴ ላግዘው።
አይ አሁን እንኳን ደህና እንትን እያለ ተከራከረ፣ ብታይ በጣም ተከራከረ። ይቅርብህ እያልኩት ነበረ። አዎ።
ተጣፋበት መሰለኝ ሙያው።
ምስኪን።
በቃ አንዱ አይኑ ይቃጠላል፣ አንዱ እጅ ይቃጠላል።
ሳምንቱ ሙሉ እንዴት ነው የምዘልቀው?
አላውቅም በዚህ ሁኔታ። ወይኔ እግዚአብሔር።
እንጀራ እየወደቀ አንዱ እየተረፈ ነው።
ተይኝ እስኪ።
ሳምንቱ ሙሉ።
ብቻ የተረፈው ብቻ በሰላም ይምጣልሽ። አሜን። እና እንዴት ነሽ ሩታዬ? ግን አሁን ማለት በጣም ብዙ ቤተሰቦች ተጨንቀዋል። እንዴት ነሽ አሁን?
የኔ እናቶች ደህና ነኝ አሁን በጣም እግዚአብሔር ይመስገን። አሁን በጣም ደህና ነኝ።
ለውጥ አለሽ አይደል?
ኧረ ለውጥ አለኝ።
ተመስገን።
እረፍት ሳደርግበት እንደውም በጣም ለውጥ አለኝ።
ግን እኮ ማለት ነው ካሜራማን እንዳትናገር ላብርሽ ተሽሎኛል ማለት የለብሽ።
አሞኛል፣ በጣም ያመመኝ እንክብካቤ እንዲበዛልኝ።
ይሄ ቪዲዮ ራሱ አብርሽ ማየት የለም። ምክንያቱም ከተሻለሽ ማለት ነው እንክብካቤ ይቆማል።
በቃ በጣም ነው የማመሰግነው በእውነት። ማለት እኔ በዚህ ያህል ልክ ለእኔ መጨነቃችሁ በጣም ትልቅ ነገር ነው ለእኔ በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እኔ በጣም ነው የማመሰግናችሁ። ማለት በዚህም እንዲያልፍ የሆነው ፈጣሪ የተመሰገነ ይሁን፣ የእናንተም ጸሎት ነው ብዬ አስባለሁኝ። በእውነት ነው የምላችሁ እና በሰዓቱ በእርግጥ በጣም ያስደነግጣል የነበረው ነገር ያለው ሁኔታ። እንግዲህ ትልቅ ሰው ሆኖ ሽማግሌ ሆኖ በጣም ብዙ እያስቸገረኝ ነበር እና እኔ ሌላ ነገር ነበር የመሰለኝ። እንደዛ ቆሞ ምናምን ራቁቱን ሆኖ ሳየው በስመ አብ እንዴት ድንግጥ እንዳልኩኝ ማለት ነው።